أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
قومه للتوحيد ودعاء الله وحده لأنه هو القادر والخالق وغيره عاجز عن دفع الضر عن نفسه وغيره، وأن محبة الصالحين تكون باتباعهم لا باتخاذهم وسائط بينهم وبين الله ودعائهم من دون الله. ሼኹ እንግዲህ ዳዕዋ ማድረግ ጀመሩ ስለ ተውሂድ። በዚያ ጨለማ ሰዓት ስለ ተውሂድ ዳዕዋ አደረጉ፣ ተጣሩ። እንደዚሁም አላህ ስብሓነሁ ወተዓላ በብቸኝነት ወደ መለመን፣ ለምን እሱ ነውና ቻዩ ፈጣሪ፣ ከሱ ውጭ ያለው አካል ደካማና ለራሱም ችግርን ከራሱ ላይ ማስወገድ ህመም ሊሆን ይችላል፣ ድህነት ሊሆን ይችላል። እንደዚሁም ደግሞ የተለያዩ በልጆቹ ላይ የሚመጡበት ችግሮችን ሊሆን ይችላል። ማስወገድ አይችልም። በራሱም ላይ በሌላውም ላይ በሚወዱት አካሎች ላይ ማስወገድ አይችልም። አላህ ስብሓነሁ ወተዓላ ግን በሁሉም ነገር ላይ ቻይ ነው። ልክ አላህ ስብሓነሁ ወተዓላ እንደሚናገረው አላህ ስብሓነሁ ወተዓላ كان الله على كل شيء قديرا፣ በሁሉም ነገር ላይ ቻይ ነው ይላል አላህ ስብሓነሁ ወተዓላ። ስለዚህ አላህ በሁሉም ነገር ቻይ ስለሆነ እሱም ብቻ መለመን እንዳለባቸው ዳዕዋ አደረጉ። وأن محبة الصالحين ደጋጎችን ደግሞ መውደድ ብሎ ማለት እኮ تكون باتباعهم እነሱን በመከተል ነው የሚሆነው። ደጋጎች ማለት ረሱል ዓለይሂ ሰላቱ ወሰላም፣ ሰሓቦች፣ እንደዚሁም ታብዕዮች ወታብዕ ታብዕዮች፣ እንደዚሁም ከነሱ በኋላ የመጡት ትልልቅ ዑለሞች ናቸው ደጋጎች ብሎ ማለት። እነሱን መውደድ ብሎ ማለት تكون باتباعهم እነሱን በመከተል ነው የሚሆነው። የምንከተላቸው በዲናቸው ማለት ነው። ዲናቸውን እነሱ ከመጀመሪያ እስከ መጨረሻ አውቀዋል። እኛም ተምረን ከመጀመሪያ እስከ መጨረሻ በቻልነው አቅም መረዳት። እነሱ ዲናቸውን አውቀው ሰርተውበታል። እኛም ዲናችንን አውቀን መስራት። እነሱ በሱና ፈጽመዋል፣ እኛም በሱና መፈጸም። ይህ ነው ሷሊሖችን ደጎችን መውደድ ብሎ ማለት እንጂ እኮ ደጎችን ወደድኩ ብለህ ስራቸውን እንደነሱ አይነት ስራ ሳትሰራ ከሸሪዓ የሚጻረን የሆነን ስራ እየሰራህ እወዳቸዋለሁ እያልክ በእነሱ ላይ ድንበር ማለፍ ትርጉም የለውም። ለምን እነሱ የሚያዙት ይሄን አይደለማ። إن المحب لمن يحب ደግሞ ምንድነው? مطيع ነው። ሁሌ አንድ አካል ለሚወደው ምንድነው? ታዛዥ ነው። እነሱ የሚያዙት ደግሞ ምንድነው? አዎ በእነሱ ፈለግ ማለትም በቁርአንና በሐዲስ እነሱ እንደሄዱት እንድትሄድላቸው ነው። ስለዚህ وأن محبة الصالحين ደጋጎችን መውደድ تكون باتباعهم እነሱን በመከተል እንጂ የሚሆነው لا باتخاذهم وسائط بينهم وبين الله በእነሱና ማለትም በእነኚህ በሰዎች መካከልና በአላህ ስብሓነሁ ወተዓላ መካከል እነኚህ ሰዎችን ድልድይ አድርጎ በመያዝ አይደለም። ረሱልና ዓለይሂ ሰላቱ ወሰላም እወዳለሁ ያለ አካል ረሱልን መውደዱን የሚገልጸው ረሱልን መሰላል አድርጎ ድልድይ አድርጎ ወደ አላህ መዳረሻ ማለትም ረሱል ድረሱልኝ እያለ ወደ አላህ ያዳርሱኛል ብዬ ነው ይህን ንግግር የምለው በሚል አረፍተ ነገር ይህን በማለት አይደለም ረሱልና ዓለይሂ ሰላቱ ወሰላም መውደድ ማለት ነው። እንደዚሁም ሌሎችን ደግ ሰዎችን ስንወድ እነሱን እየለመን እነሱን እየጠራን ወደ አላህ እንዲያቃርቡን ድልድይ እንዲሆኑን ነው ማለታችን አይደለም ውዴታ። ውዴታ ማለትማ እነሱ የሰሩትን ከቁርአንና ከሐዲስ እኛም እየሰራን ማለት ነው እንጂ እነሱን ድልድይ አድርጎ በእኛና በአላህ መካከል ማስቀመጥ አይደለም። ወዱዓኢህም ሚን ዱኒላህ ከአላህ Subhanahu Wa Ta'ala ውጪ እነሱን መለመን አይደለም እነሱን መውደድ ብሎ ማለት። ተመልከቱ፣ እነሱን መዳር በአላህ Subhanahu Wa Ta'alaና በእኛ መካከል ድልድይ ማድረጋችን ይህ ምን አይባልም? ውዴታ አይባልም። እነሱን መለመናችን ድልድይ እንዲሆኑን ብለን ማለት ነው። ለምሳሌ አንድ ሰው ረሱልን ሲለምን እንደ ምሳሌ خذ بيدي يا رسول الله ሲል እጄን ያዙኝ አንተ የአላህ መልእክተኛ እርዱኝ ሲል አንድ ሰው ለምንድን ነው የምትለው ብለህ ብትጠይቀው ረሱል ፈጣሪ ናቸው፣ ረሱል ይገድሉኛል፣ ረሱል ህያው ያደርጉኛል፣ ይቀሰቅሱኛል አይልህም። ሚልህ ምንድነው? ረሱል ዓለይሂ ሰላቱ ወሰላም ከአላህ ጋር እንዲያዳርሱ ድልድይ እንዲሆኑ ነው የሚልህ። ስለዚህ የሚለምናቸው ድልድይ እንዲሆኑት ነው፣ እንዲያዳርሱት ነው ወደ አላህ Subhanahu Wa Ta'ala። ነገር ግን አላህ Subhanahu Wa Ta'ala ድልድይ ያስፈልገዋል እንዴ ወደሱ ለመድረስ? አያስፈልገውም። አላህ Subhanahu Wa Ta'ala ወየስአሉነከ ዐኒል መሒድ